የምንማረው ትምህርት ጽድቅን እንዴት ማግኘት ይቻላል የሚል ትምህርት ነው። ዋነኛው መጽሐፋችን ሮሜ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 ነው። እነዚህን መጽሐፍቶች፣ እነዚህን የመጽሐፍ ክፍሎች ነው የምናየው። እነዚህን ሁሉ ዛሬ እሄድባቸዋለሁ ማለት አይደለም። ዛሬ በጣም ትንሽ ቁጥር ነው የምነካው እንደ መግቢያ የሚሆነን፣ ግን እነዚህ ምዕራፎች ላይ ነው የምንዞረው። ለምንድን ነው እሱ ይሄ የሚሆነው ያላችሁ እንደሆነ ሁለት ዋና ነገሮች በእግዚአብሔር ሕዝብ ሕይወት ውስጥ መስተካከል ወይም ወደ ትክክለኛ ነገር መምጣት ያለባቸው ነገሮች አሉ። እነዛ ሁለት ነገሮች ሲስተካከሉ ከዛ በኋላ በሕይወታችን ላይ የሚመጡ መንፈሳዊ ነገሮችን በሙሉ የመሸከም አቅም ይኖረናል። በሕይወታችን ላይ እግዚአብሔር የሚያስቀምጣቸውን መገለጦች በሙሉ የመሸከም ጉልበት የሚኖረን ከዛ በኋላ ነው። አሁን ስለ ራእይና ስለ ራእይ ኃይል ባስተምራችሁ ዘመዶቼ በጣም ከባድ ትምህርት ነው። በእግዚአብሔር ቃል እውነት ውስጥ ያለ ግን ብዙዎችን ዋጋ ያስከፈለ ነገር ነው። መጽሐፍ ቅዱስ ውስጥ የምታዩቸውን ሰዎች ራሱን ክርስቶስን ጨምሮ ያስማጠ ጉዳይ ነው። ስለዚህ የጽድቅ ሰብዕና በሕይወቱ የሌለ ሰው ወይም የጽድቅ ማንነት በሕይወቱ ያልተተከለ ያልተጀመረ ሰው ይሄንን ነገር ተለማመድ ብትሉት መንገድ ላይ ይሞታል። መንገድ ላይ ይሞታል። ከባድ ነው የሚሆነው። ስለዚህ አንዱ ይሄ ነው። ሁለተኛው ምክንያታችን ብዙ ስለ ኢየሱስ ክርስቶስ ያሉት ስዕሎች በብዙ እውነት ይሰብካሉ፣ እውነት ያስተምራሉ። I'm sorry፣ እንዲህ ብዬ ስናገር አንዳንዶቻችሁ ሰው መቃወም መፈልግ ይመስላችኋል። አይደለም። እኔ ወንጌል ስለምናገር እኔ ብቻ ልክ ነኝ ብዬ አይደለም ይሄን ደግሞ የምናገረው። ይሄ መጽሐፍ የሚለው ልክ ነው ብዬ ነው እያወራሁ ያለሁት። በዚህ መጽሐፍ ነው የማየው። በዚህ መጽሐፍ ውስጥ ስመለከተው የሚሰበኩ የሚነገሩ ትምህርቶች ኢየሱስ ክርስቶስን ከፊት ለፊታችን አጥፍተውታል። ብዙ ሰዎች ኢየሱስ እነሱ ጋር የለም። በጣም ብዙ አማኞች ጋር ሄዳችሁ ብትፈትሹ የሚታያቸው ተአምራት፣ ፈውስ፣ ትንቢት፣ miracle፣ ብልጥግና፣ ያ ኢየሱስ የለም። ኢየሱስ ሙልጭ ብሎ ከፊት ለፊታቸው ሄዷል። የጳውሎስ ምጥ ምን እንደነበረ ታውቃላችሁ? ገላትያ ለነበሩ ሰዎች ከፍተኛ ችግር ውስጥ ነው የነበሩት የገላትያ ሰዎች። ልክ እንደኔና እንደናንተ የቤት ኪራይ ነበረባቸው። ገንዘብ አውጥተው ገዝተው የሚበሉ ሰዎች ነበሩ። ነገር ግን አንድ ትልቅ ችግር በሕይወታቸው ተከስቶ ነበረ። ያ የተከሰተው ችግር ምንድን ነው? ክርስቶስ ኢየሱስ ጳውሎስ አምጥቶ እነሱ ጋር ስሎት ሄደና ተመልሶ ሲመጣ የለም። በኋላ መተት ያደረገባችሁ ሰው ማን ነው አለ። እየሰማችሁኝ ነው? ክርስቶስን የሚሰውሩ ትምህርቶች መተቶች ናቸው። Demonic ናቸው። አጋንንታዊ ናቸው። የቱንም ያህል ደስ ቢያሰኙን፣ የቱንም ያህል ለኛ አስተሳሰብ ለኛ እንትን የሚስማሙ ስሜታችንን ነካክተው ደስ ደስ የሚያሰኙም ቢሆኑ ክርስቶስን የሚጋርዱ ትምህርቶች ጥቅስ ተጠቅሰው ቢነገሩ demonic ናቸው። የቱን ክርስቶስ? የተሰቀለውን ክርስቶስ። የተሰቀለውን ክርስቶስ። ስለዚህ በሕይወታችን ውስጥ እንደገና ክርስቶስ ምን መሆን አለበት? መሳል አለበት። በዚህ ምክንያት ነው ይህንን ርዕሰ ጉዳይ የምናነሳው። የዛሬ ንባባችን ሮሜ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 17 ያለው ቦታ ነው። ግን አለፍ አለፍ ብዬ ነው የማነባው ረጅም ቁጥር ስለሆነ። ጽድቅን እንዴት ነው እሱ ማግኘት የሚቻለው? ጽድቅን በምን መንገድ ነው በሕይወቴ ላገኝ የምችለው? ጽድቅ የሚባለው ነገር ብዙ ነገር ነው ጎትቶ የሚመጣው። ለዚህ ነው አስፈላጊ የሚሆን። ሰዎች በዚህ ምድር ላይ ሲኖሩ፣ በዚህ ምድር ላይ ሲንቀሳቀሱ የጎደለባቸውና የሚያስቸው ብዙ ነገር ይመስላቸዋል። ብዙ ነገር ይመስላቸዋል። ነገር ግን መጽሐፍ ቅዱስ ከሰው ሕይወት ውስጥ የጎደለው ነገር ብዙ አይደለም ይላል።
ከሰው ህይወት ውስጥ ሰውን ይኸው በደንብ ስሙኝ። ሰው አሁን የሚኖረውን እርካታ የሌለው ህይወት እንዲኖር፣ ሰው አሁን የሚኖረውን በትግል የተሞላ ኑሮ እንዲኖር፣ ሰው አሁን የማይፈልገውን፣ ብዙዎቻችን አሁን ያለውን ኑሮ አንወደውም። ለምንድን ነው ማንወደው ያላችሁኝ እንደሆነ ትግል አለበት። ዛሬ ደስ ብሎን ነገ ወዲያው እናዝንበታለን። ዛሬ አገኘሁ ብለን ይዘን ነገ በሆነ መንገድ ያመልጣል። ዛሬ ተሳካ ብለን ደስ ብሎን አመስግነን ሳንጨርስ ነገ የራሱ የሆነ challenge ይዞ ይመጣል። ስለዚህ ይሄ አሁን ያለው ህይወት ጤነኛ የሆነ ሰው ሲያስበው ደስ አያሰኝም። እኔና እናንተ እግዚአብሔር በምህረት ስለጋረደን ጌታን ስለምናይ እንጂ በውጭ ያሉ ሰዎች ደስተኞች አይደሉም። በውጭ ያሉ ሰዎች በፍጹም ደስ አይላቸውም። እና ራሳቸውን መከለያ፣ ራሳቸውን መደበቂያ ስለሚፈልጉ ከዚህ ከነባራዊ ሁኔታ፣ ከዚህ ከሚታየው ነገር ራሳቸውን መደበቅ ስለሚፈልጉ ምናልባት የጎደለኝ ነገር መጠጣት ሊሆን ይችላል ብለው ሄደው ይጠጣሉ። ምናልባት የጎደለኝ ነገር መደነስ፣ መዝፈን ሊሆን ይችላል ብለው ሄደው ዳንስ ቤት ይዘፍናሉ። ምናልባት የጎደለኝ ነገር ያ ክፍተቱ ሞልቶ እፎይ ልል secure ልሆን የምችለው እንትን የሆነ movie ባይ ነው ብለው ሲኒማ ቤት ቁጭ ብለው movie አይተው ሲወጡ እንደሱ አይደለም። አንዳንዶቹ ምናልባት በቃ እንትን ያለው ገንዘብ ስለሌለኝ ይሆናል። ስለዚህ አሁን 16 ሰዓት የምሰራ ከሆነ አንድ 4 ሰዓት ጨምሬ 20 ሰዓት እሰራለሁ ብለው 20 ሰዓት ሰርተው ሲጨርሱ አሁንም ያ ፍራንክ መጥቷል፣ ግን እነዛ ሰዎች አሁንም secure አይደሉም። ስለዚህ በጣም ብዙ ነገሮች ማንሳት፣ አንዳንድ ሰዎች ትዳር ብይዝ፣ ቤት ቢኖረኝ፣ ብወልድ፣ ስብስብ ብል ብለው ያስቡና ያገባሉ። ከዛ ትዳር ይይዛሉ። ከዛ ልጅ ይወልዳሉ። ከዛ ሰቀቀን በሰቀቀን ልጆቹ ማን ነካቸው፣ ልጆቹ የት ወጡ፣ ልጆቹ የት ገቡ፣ ሌላ ሌላ assignment ይፈጥራል። ስለዚህ እንደዚህ ሁሉ ነገሮች በሰው ህይወት ውስጥ ሰው የጎደሉት ነገሮች አልነበሩም። ሰው ያጣቸው ነገሮች አልነበሩም። ለዚህ ነው መጽሐፍ ቅዱስ ሲነግረን አስቀድማችሁ፣ ይኸውላችሁ፣ የዚህ ሀገር ሰዎች ምንም ነገር ሲሰሩ እንደዚህ ብለው ይናገራሉ። Priority setup የሚባል ነገር አለ። ታውቃላችሁ፣ ይሄ ቅድሚያ የሚሰጣቸው ጉዳዮች አሉ። የሚቀጥለውን ህይወት ለመቀጠሉና ላለመቀጠሉ የሚወስኑ ነገሮች ናቸው። Priority የሚሰጣቸው ነገሮች። የሚቀጥለው ነገር ይሳካል አይሳካም፣ የሚቀጥለው ነገር ውጤታማ ነው አይደለም፣ የሚቀጥለው ነገር ወደፊት ይሄዳል አይሄድም የሚለው የሚወሰነው ቅድሚያ በሚሰጣቸው ጉዳዮች ላይ ነው። እና እነዛ ቅድሚያ የሚሰጣቸው ነገሮች ዋና ናቸው። እነሱን lose ስታደርጉ ተከትለው የሚመጡት ነገሮች በሙሉ ይጠፋሉ። ስለዚህ በዓለም ላይ በዚህ በውጭው ዓለም ማለት ነው፣ ከመንፈሳዊ ዓለም ውጭ ያሉ ሰዎች ስራ መስራት ሲያስቡ፣ በጣም strategic የሆነ እንትን ሲሰሩ፣ ፕላን ሲያወጡ፣ በጣም strategical የሆነ ፕላን ሲያወጡ፣ ስልታዊ የሆነ እቅድ ሲያወጡ፣ በዚያ ውስጥ የመጀመሪያው ነገር ምንድን ነው ካላችሁ priority setup፣ ቅድሚያ የሚሰጣቸው ነገሮች ምንድን ናቸው ተብሎ ነው የሚታሰበው። ኢኮኖሚው እንዲያድግ ምንድን ነው ቅድሚያ የሚሰጠው? ጥሩ የጦር ኃይል እንዲኖር ምንድን ነው ቅድሚያ የሚሰጠው? ሰው ሁሉ ተረጋግቶ በሰላም ሰርቶ ወጥቶ እንዲገባ ምንድን ነው ቅድሚያ የሚሰጠው? ከዛ በኋላ ነው ሰው ሰርቶ ተረጋግቶ ምናምን ከዛ በኋላ ነው ያለው። ልክ እንደዚህ በመንፈሳዊው ዓለምም ውስጥ በመጀመሪያ ቅድሚያ ልንሰጠው የሚገባ አንድ መሰረታዊ ነገር አለ። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ጌታ ኢየሱስ እንደሚናገር አስቀድማችሁ፣ እንደውም ጌታ ኢየሱስ ያለው ከሁሉም ብላችሁ አስቀድማችሁ፣ ከሁሉ አስቀድማችሁ የእግዚአብሔርን መንግስትና የእግዚአብሔርን ጽድቅ፣ የእግዚአብሔርን መንግስትና የእግዚአብሔርን ጽድቅ ካገኘነው፣ ያ የእግዚአብሔር መንግስትና የእግዚአብሔር ጽድቅ የኛ መሆን ከቻለ፣ ጌታ ኢየሱስ እንዲህ ብሎ ተናግሯል። ሌሎች ሁሉ ምን ይሆናሉ? ይጨመራሉ። አያችሁት? ሌሎች ሁሉ ምን ይሆናሉ? ይጨመራሉ። ስለዚህ በህይወታችን ውስጥ በጣም important ኡ ጉዳይ ምንድን ነው እሱ ከተባለ ጽድቅ። ስለ እግዚአብሔር መንግስት ሌላ ጊዜ አወራለሁ። ጽድቅ የሚባለው ነገር በጣም አስፈላጊ ነገር። ሮሜ መጽሐፍ ምዕራፍ 1 ቁጥር 1 እና 2ን መጀመሪያ ላንብብ።
ጳውሎስ የክርስቶስ ኢየሱስ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ፣ ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ቁጥር 7፣ በእግዚአብሔር ለተወደዳችሁና ቅዱሳን ለመሆን ለተጠራችሁ በሮም ላላችሁ ሁሉ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 11፣ እንድትጸኑ የሚያስችላችሁን መንፈሳዊ ስጦታ ወይም የጸጋ ስጦታ አካፍላችሁ ዘንድ ላያችሁ ናፍቃለሁ። ይኸውም እናንተና እኔ በእያንዳንዳችን እምነት እርስ በርሳችን እንድንበረታታ ነው። ቁጥር 14፣ ግሪኮች ለሆኑትና ላልሆኑት፣ ለጥበበኞችና ለማያስተውሉ ሁሉ ዕዳ አለብኝ። በሮም ለምትኖሩ ለእናንተም ወንጌል ለመስበክ የምጓጓው ለዚህ ነው። ወንጌልን ለመስበክ በጉጉት ነው የማደርገው። በጣም ናፍቄ ነው የማደርገው ወንጌልን መስበክ። ለምን? ምክንያት አለው ጳውሎስ ይህንን የሚልበት። ወንጌልን ለመስበክ የምጓጓው ለዚህ ነው። በወንጌል አላፍርም። በወንጌል አላፍርም። ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። በወንጌል የእግዚአብሔር ጽድቅ ተገልጧልና። በምን? በወንጌል የእግዚአብሔር ምን? ጽድቅ ተገልጧልና። ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ጻድቅ በእምነት ይኖራል ተብሎ ተጽፏል። ሰው በምድር ላይ መኖር ከጀመረ በኋላ ከእግዚአብሔር ጋር አብሮ በነበረው ግንኙነት ውስጥ ሰው ጥሮ ግሮ ሰርቶ ያመጣው አንድም ነገር አልነበረም። መጽሐፍ ቅዱስ በግልጽ እንደሚያስተምረው፣ እግዚአብሔር በግልጽ እንደሚናገረው መጽሐፍ ቅዱስ፣ እግዚአብሔር ሁሉን ነገር ለሰው የሚያስፈልገውን ነገር ሁሉ ካዘጋጀ ካመቻቸ በኋላ ሰውን ካለመኖር ወደ መኖር አምጥቶ ሰው በሚያስፈልገው ነገር ውስጥ ነው የከተተው። ሰው ገና የሚያስፈልገውን ነገር ፍለጋ እንዲሄድ እግዚአብሔር አላደረገም። ታዲያ እግዚአብሔር በሰጠው፣ እግዚአብሔር ባዘጋጀለት በዚህ ሁኔታ ውስጥ ያን እግዚአብሔር የሰጠውን ባርኮት እየተጠቀመው በአግባቡ ሊኖር እንዲችል ከእግዚአብሔር ጋር የማያቋርጥ ግንኙነት ሊኖረው ያስፈልጋል። ለዚህ ነው እግዚአብሔር በመልካችን እና በምሳሌያችን ምን እናድርግ? እንፍጠር። ለምን? ሰው ከእግዚአብሔር ጋር ሊገናኝ የሚችለው የእግዚአብሔር መልክ እሱ ጋር ካለ ብቻ ነው። የእግዚአብሔር መልክ ኦክስጅን አይደለም። የእግዚአብሔር መልክ ኦክስጅን አይደለም። የእግዚአብሔር ባህሪ፣ የእግዚአብሔር ተፈጥሮ፣ የእግዚአብሔር nature፣ የእግዚአብሔር ማንነት ሰው ውስጥ እግዚአብሔር ያደረገው ይህንን ነው። እንደዚህ ይኖር የነበረው የሰው ልጅ፣ ወደ ዋናው ሐሳቤ ላመጣችሁ ነው። እንደዚህ ይኖር የነበረው የሰው ልጅ ኃጢአት ሰራ። ምን ነበር የሰራው ኃጢአት? እግዚአብሔርን ትእዛዝ ተላለፈ። ሌላ ሰው ይነግረኛል? ምን ነው ያደረገው አዳም? ምን ነው የሰራው ኃጢአት? ዛፍ መብላቱ ኃጢአት ነበር? የዛፉን ፍሬ መብላቱ ኃጢአት ነበር? ምክንያቱም እግዚአብሔር ሁሉን ነገር የፈጠረው ሰው ምን እንዲያደርገው ነው? እንዲጠቀመው፣ እንዲበላው ነው። ዛፍ መብላቱ አይደለም secret ኡ። ዛፉ ዝም ብሎ ዛፍ ነው በቃ። ነገር ግን አዳም ከእግዚአብሔር ጋር የነበረውን ተግባቦት፣ ከእግዚአብሔር ጋር የነበረውን ግንኙነት የሚሰብረውን፣ በእግዚአብሔር ፊት ትክክል አድርጎት የነበረውን ወይም በእግዚአብሔር ፊት ተቀባይነት አስገኝቶለት የነበረውን መታዘዝ የሚባል የጽድቅ ማንነት ነው lose ያደረገው። That's very important. በጣም ብዙ ሰዎች አሁን በቤተ ክርስቲያን ውስጥ በጌታ ነኝ፣ በጌታ ነኝ፣ በጌታ ነኝ፣ ጌታ ይባረክ፣ በጌታ ይላሉ ሰዎች። በጌታ መሆናችን የሚታወቀው በእኛ ውስጥ ከእምነት የሚነሳ መታዘዝ መስራት ሲችል ነው። እሱን ስንሰብክ አይደለም፣ ሲሰራ። ሰው ልክ ይሄ ሲጎድለው ከእግዚአብሔር ዓለም ወጥቶ ወደ ራሱ ዓለም ተሰማራ። ከዚያ ጊዜ ጀምሮ ሰው ጽድቅ ፍለጋ ይንከራተታል። ጽድቅ ምንድን ነው እሱ?
በትክክል ማወቅ ይጠይቃል። መጀመሪያ ምንድን ነው ጽድቅ? ጽድቅ የሚባለው ነገር የራሱ የእግዚአብሔር ተፈጥሮ፣ የእግዚአብሔር ማንነት ነው። መጽሐፍ ቅዱስ ይህን ያስረዳናል። ዘዳግም መጽሐፍ ምዕራፍ 32። ጽድቅ ብለን ስናስብ ጭንቅላታችን ውስጥ የሚመጣው፣ የምናስበው እኛ ያለን ጥሩ የሥነ ምግባር ህይወት አይደለም። ጽድቅ የሚባለው ነገር፣ እየሰማችሁኝ ነው? ጽድቅ የሚባለው ነገር እኛ በሃይማኖት ትምህርት ታዘን የምናደርገው በጎ ስነ ምግባርም አይደለም። ጽድቅ የሚባለው ነገር የእግዚአብሔር ማንነት ነው። የራሱ የእግዚአብሔር ማንነት። 32 ዘዳግም ቁጥር 4 እንደዚህ ብሎ ይናገራል። እርሱ አለት፣ ስራውም ፍጹም ነው፣ መንገዱ ትክክል ነው፣ የማይሳሳት ታማኝ አምላክ፣ ቀጥተኛና ጻድቅ አምላክ እርሱ ነው ይላል። ስለ እግዚአብሔር ማንነት ነው ይሄ ክፍል የሚናገረው። የዘረዘራቸው የእግዚአብሔር ማንነቶች አሉ። ስለ እግዚአብሔር ማንነት፣ እግዚአብሔር ማን ነው ብለን ስንጠይቅ ወይም የእግዚአብሔርን ማንነት ስንፈልግ እግዚአብሔርን እዚህ ዘርዝሮ ነግሮናል። እርሱ ፍጹም ነው ብሎ ይነግረናል። እርሱ ትክክል ነው ብሎ ይነግረናል። እርሱ የማይሳሳት ነው። ማን? እግዚአብሔር። ምንም ነገር ቢያደርግ እግዚአብሔር ተሳስቶ የሚያደርገው ነገር የለውም። ሲገድል ልክ ነው፣ ሲያስነሳ ልክ ነው፣ ሲሰጥ ልክ ነው፣ ሲከለክል ልክ ነው፣ ሲባርክ ልክ ነው። እግዚአብሔር ሲከለክልም ልክ ነው። አንዳንድ ጊዜ እግዚአብሔርን ለማረም ብዙ ሰዎች ይታገላሉ። እና ይሄ መጽሐፍ ቅዱስ ክፍል የእግዚአብሔርን ባህሪ አንስቶ ሲነግረን ወይም የእግዚአብሔርን ማንነት አንስቶ ሲነግረን እርሱ የማይሳሳት አምላክ ነው ይልና እግዚአብሔር ቀጥተኛ ነው ይላል። እግዚአብሔር ምን አይነት ነው? ቀጥተኛ። እግዚአብሔር ዘወርዋራ አይደለም ይላል መጽሐፍ። ገብቷችኋል? ቀጥተኛ ማለት እግዚአብሔር ቀና ነው። በቃ straight ነው ጌታ። እግዚአብሔር እችን የብርጭቆ ውሃ መጠጣት ፈልጎ አጠጣም እንዴ ውሃ አይልም እግዚአብሔር። እኛ እንደሱ ነው የምንለው። ይሄን ውሃ መጠጣት ፈልገ ነው ከሆነ ስጠኝና ልጠጣው ከማለት ይልቅ እሱን ውሃ አጠጣውም እንዴ እንላለን። ምን ማለታችን ነው? ገብቷችኋል? እግዚአብሔር እንደዚህ አይልም። እግዚአብሔር ይሄን ውሃ መጠጣት ከፈለገ አምጣው፣ እሱን ውሃ ጠጣዋለሁ ነው የሚለው እግዚአብሔር። በቃ አለቀ። ቀጥተኛ ነው እግዚአብሔር። Straight forward ነው እግዚአብሔር። እና አንዳንድ ጊዜ ሰዎች እግዚአብሔርን በጠመዝማዛው ሊያሳምኑት ይሞክራሉ። አይሆንም። ከዚያ ቀጥሎ ምን ብሎ ይናገራል? ስለ እግዚአብሔር ማንነት ሲናገር እግዚአብሔር ጻድቅ ነው ይላል። Righteous God። የእግዚአብሔር ስም ለዘላለም ይባረክ። እግዚአብሔር ጻድቅ ነው። ይሄ ጻድቅ የሚለው ቃል፣ ይሄ ጻድቅ የሚለው ሐሳብ መዓት ነገር ነው በውስጡ የተጠቀጠቀው። ቀስ ብላችሁ እየፈታችሁት እየፈታችሁ ስትሄዱ ብዙ ነገር ነው የምታገኙት። ግን አንድ ነገር ብቻ ላንሳ። ጻድቅ ማለት ሁል ጊዜ ትክክል ማለት ነው። ሰምታችሁኛል? ጻድቅ ማለት ሁል ጊዜ ምን? ትክክል። እግዚአብሔር ሰውን ሲሰራው መጀመሪያ ዘፍጥረት ምዕራፍ 2 ምዕራፍ 1 ሄዳችሁ ስታዩ እግዚአብሔር የሰራው ሰው ሁል ጊዜ ምን አይነት ሰው ነው? ትክክል። ለዚህ ነው እግዚአብሔር ሲሰራ መልካም ነው አለ። ትንሽ ይቀረዋል፣ አስተካክላል። እግዚአብሔር አየውና ሰውን ሰርቶ ሲጨርስ በቃ ትክክል፣ ምንም የማርመው የማስተካክለው ነገር የለም፣ ልክ ነው አለ ሁልጊዜ። አሁን ቶሎ ጭንቅላታችን ውስጥ ክችው የሚል ነገር አለ። ታዲያ ለምን ሰው ኃጢአት ሰራ ልትሉኝ ትችላላችሁ። ነጻ ፈቃድ ስላለው፣ ነጻ ፈቃድ ስላለው መጽሐፍ ቅዱስ እሱ ነው የሚያስተምረው። ጻድቅነት የእግዚአብሔር ተፈጥሮ ነው። የዳዊትን መጽሐፍ ይሄንን ነገር ነው አስረግጦ የሚነግረን። 145 ቁጥር 17፣ ዳዊት 145 ቁጥር 17 ስለ እግዚአብሔር ሲያወራ፣ በእውነት እግዚአብሔርን በማንነቱ ስናቀው በቃ በስርዓት እሱን ለማምለክና ለማገልገል እድል እናገኛለን። ታውቃላችሁ። አለበለዚያ ግን ችግር ውስጥ ነው የምንወድቀው። ቁጥር 17 እንዲህ ብሎ ይናገራል። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራውም ሁሉ ምንድን ነው ይላል? ቸር ነው ይላል። እየሰማችሁ ነው። እግዚአብሔር በመንገዱ ሁሉ ምንድን ነው ብሎ ይናገራል መጽሐፍ? ጻድቅ ነው። በእግዚአብሔር መንገድ ውስጥ የሚታረም ነገር የለም።
ለምን? እግዚአብሔር ስለማይሳሳት፣ እግዚአብሔር ጻድቅ ስለሆነ። እግዚአብሔር በባህር ውስጥ ሲሄድ ልክ ነው። እግዚአብሔር በእሳት ውስጥ ሲሄድ ልክ ነው። እግዚአብሔር ጻድቅ ነው ብሎ መጽሐፍ ይላል። እግዚአብሔር ሁልጊዜ ልክ ነው። ሁልጊዜ። እና ከሰው ሕይወት ውስጥ የጎደለው ነገር ይሄ ነው። አዎ፣ የጎደለንን ማወቅ አለብን። ሁልጊዜ ልክ መሆን ስለጎደለን ነው መዓት ትርምስ በሕይወታችን ውስጥ የሚመጣው። እየሰማችሁኝ ነው? ከውድቀት በኋላ ብዙ ጣጣ ውስጥ የወደቅነው፣ አንዳንዶቻችን አሁን ባለንበት በማንፈልገው ሁኔታ ውስጥ የምናልፍበት ምክንያት ሁልጊዜ ትክክል ከሆንበት የህይወት ስርዓት በኃጢአት ምክንያት ስለወጣን ነው እንጂ እግዚአብሔር መጀመሪያ በመልኩና በምሳሌው ፈጠረው የሚባለው ሰው ሁልጊዜ ትክክል፣ እግዚአብሔር ጻድቅ ነው። ጻድቅ የሚባለውንም እግዚአብሔር ብቻ ነው። ኢሳይያስ ምዕራፍ 45ን አንዴ እናንብበው። እሱ በጣም ደስ የሚለኝ የመጽሐፍ ቅዱስ ክፍል ነው። ኢሳይያስ እግዚአብሔርን ብዙ ጊዜ ሲገልጠው ደስ ደስ በሚል ቋንቋ ይገልጠዋል። ቁጥር 21፣ ጉዳያችሁን ተናገሩ፣ አቅርቡ። ችሎት የተሰየመ ይመስላል። የሚከሰሰው ማን ነው? እግዚአብሔር። እየሰማችሁኝ ነው? የሚከሰሰው እግዚአብሔር ነው። ችሎት ተሰይሞ እግዚአብሔር ይከሰሳል። እግዚአብሔር ልክ አይደለም። አሁን ብዙዎቻችን በየህሊናችን ውስጥ የሰየምናቸው ችሎቶች አሉ። እግዚአብሔርን ምን የምናረግበት፣ complain የምናረግበት፣ እግዚአብሔርን የምንወቅስበት፣ እግዚአብሔር ለእኔ እንዴት እንዲህ ያደርጋል፣ እግዚአብሔር ለእኔ እንዴት እንዲህ ይሰጣል እንላለን። ተመልከቱ መጽሐፍ ቅዱስ እንደሚል፣ ኑ ተሰብሰቡ አለ። ራሱ እግዚአብሔር ነው በነቢዩ በኩል የሚናገረው። ጉዳያችሁን ተናገሩ፣ አቅርቡ፣ ተሰብስበው የሚማከሩ። ይሄንን አስቀድሞ ማን አወጀ? ከጥንትስ ማን ተናገረ? እኔ እግዚአብሔር አይደለሁምን? አለ እግዚአብሔር። ከዚያስ ጻድቅና አዳኝ የሆነ አምላክ። እስቲ አንድ ሰው አሜን ይበል። ምንና ምን? በእናታችሁ አውሩ። ምንና ምን? ምንና ምን? ምንና ምን? እግዚአብሔር ጻድቅ ነው በሉ እስቲ። ተናገሩ። እግዚአብሔር ጻድቅ ነው በሉ እስቲ። እግዚአብሔር ከሆነ እንደዚህ ያለው፣ እኔ አለ ጻድቅና አዳኝ። የአብ ስም ለዘላለም የተቀደሰ ይሁን። እግዚአብሔር ጻድቅ ነው። ይሄ ነው ከሰው ሕይወት ውስጥ የጎደለው። ይሄ ቀላል ነገር እንዳይመስላችሁ። ብዙዎቻችሁ አዲስ ሰው የሚማረው ትምህርት የደህንነት ትምህርት ነው ምንማረው ብላችሁ ልታስቡ ትችላላችሁ። Of course ሁላችንም አዲሶች ነን። ይሄን ባህሪ exercise ማድረግ ካልጀመርን ጸሎት ቤት ባስቆጠርነው ዕድሜ፣ በአገልግሎት ባስቆጠርነው ዕድሜ ክርስቲያኖች ልንሆን አንችልም። ይሄ የጎደለን ነገር በእርግጥ በእኛ ህይወት ውስጥ ሲገኝ ነው ክርስቲያኖች ሆነናል የሚባለው። ስንሰብክ አይደለም። ከሰው ህይወት የጎደለው ነገር ይሄ። ስለዚህ እግዚአብሔር ይሄንን ሰው የጎደለውን የእግዚአብሔርን ጽድቅ ከእግዚአብሔር ውጪ ከየትም ማግኘት አይቻልም። ጽድቅ ማለት ምን ማለት ነው? ጽድቅ ማለት የህግ ፍጻሜ ውጤት ማለት አይደለም። ወይም ሰዎች ህግን በመጠበቅ፣ ህግን በመፈጸም የሚያመጡት ጉዳይ አይደለም። ህግ ጽድቅ የሚባለው ነገር ታዲያ ምንድን ነው ጽድቅ? ጽድቅ የእግዚአብሔር ተፈጥሮ ነው። ጽድቅ የእግዚአብሔር nature ነው እንጂ ሰዎች ህግ ጠብቀው፣ ገብቷችኋል? እኔ እንትን አደርጋለሁ፣ እንትን እሰራለሁ፣ እንትን እጾማለሁ፣ እንትን እንደዚህ ብዬ የሚፈጥሩት ነገር አይደለም። ጽድቅ የራሱ የእግዚአብሔር ተፈጥሮ ነው። Okay፣ ይህንን የእግዚአብሔርን ተፈጥሮ ሰዎች ከየት ሊያገኙት ይችላል? ከየት ሊመጣ ይችላል? የእግዚአብሔር ጽድቅ ወደ ሰዎች የሚመጣበት ወይም የመጣበት ብቸኛ መንገድ የእግዚአብሔር ወንጌል ነው። ሰምታችሁኛል? የማን ወንጌል ነው? የማን ወንጌል ነው? ወንጌል ምንድን ነው? ብዙ ሰዎች ይህንን መጽሐፍ፣ አትደንግጡ፣ ስለለመድን ዛሬ ወደ እውነቱ መመለስ ስላለብን፣ ይህን መጽሐፍ ይዘው ወንጌላችን ብለው ይናገራሉ። ይሄ መጽሐፍ ወንጌል አይደለም። ይሄ መጽሐፍ በግልጽ እዚህ ጋር ምን ይነበባችኋል? እዚህ ጋር ምን ይነበባችኋል? ቅዱስ መጽሐፍ ነው። ይሄ ወንጌል አይደለም።
ይሄ ቅዱስ መጽሐፍ ስለ ወንጌል ያወራል። ቅዱስ የሆነበት ምክንያት ይሄ ነው፣ ስለ ወንጌል ስለሚያወራ። Hey፣ ብዙ ሰዎች በዚህ አዚም ጋርደውብናል። አሁን እኔ ስናገር ታዲያ ስንት ዘመኑ ሰማን። የሰማኸው ልክ አይደለም፣ ወንጌል አይደለም ይሄ። ይሄ ስለ ወንጌል የሚያወራ ቅዱስ መጽሐፍ ነው። የእግዚአብሔር ስም ለዘላለም ይባረክ። ወንጌል አለ። ይሄ መጽሐፍ የሚነግረን ወንጌል። ስለ ወንጌል ስናስብ ወንጌል ባለቤት አለው። ሮሜ መጽሐፍ እንደዚህ ብሎ ይነግረናል። ምዕራፍ 1። እንግዲህ ሰዎች እግረ መንገድ የወንጌል ጥሪ በሕይወታችሁ ያለ ሰዎች እግረ መንገድ አንዳንድ ነገር ነግራችኋለሁኝ። ምዕራፍ 1 ቁጥር 1፣ ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል ምን ያለ የተለየ። ሶስት ዋና ነገሮች እዩ እዚህ። የመጀመሪያው ጳውሎስ እንደዚህ ብሎ ይናገራል። እኔ ጳውሎስ ማለት ባሪያ ነኝ ይላል። ከምንነት መጥቶ ነው ወደ ባርነት የገባው ካላችሁ ጌትነት፣ ሰው የማስገደል ጌትነት እጁ ላይ ነበረው። እስጢፋኖስን ያስገደለው እሱ ነው። ቤተ ክርስቲያንን የማሸግ፣ ሰዎችን እስር ቤት የመጣል ብርቱ ጌትነት በላዩ ላይ የነበረ ሰው፣ ይህንን ተሸክሞ ይንቀሳቀስ የነበረ ሰው የእግዚአብሔር ወንጌል ወደሱ ሲመጣ የእግዚአብሔርን ወንጌል ለማገልገል ሲል ከዚያ ከፍታ ተምዘግዝጎ ወርዶ ባሪያ። እየሰማችሁኝ ነው? ወንጌልን ማገልገል የሚጀምረው ከባርነት ነው፣ ከቱጃርነት አይደለም። ጳውሎስ የጻፈውን መጽሐፍ ከሆነ የምንማረው ከባርነት። ባርነት ማለት ምን ማለት ነው ካላችሁ የራስን መብት ማጣት፣ ለጌታ ብቻ ማደር ማለት ነው። ስለዚህ ወንጌል ሲናገር ጳውሎስ ለዚህ ወንጌል ሐዋርያ ተደርጌያለሁ ይላል። ሐዋርያ አፖስሎ መልእክተኛ ማለት ነው። ሹመት አይደለም፣ ስልጣን አይደለም፣ የቤተ ክርስቲያኒቱ ቁንጮ ማለት አይደለም። ሐዋርያ ማለት ቀጥተኛ ትርጉሙ የተላከ ማለት ነው። ስለዚህ የራሱ መልእክት አይደለም የያዘው፣ የላከውን ሰው መልእክት ነው የያዘው። እየሰማችሁኝ ነው? እየሰማችሁኝ ነው ወይ? ማን ነው ላኪው? እግዚአብሔር። ከዚያ እንዲህ ብሎ ይናገራል። ለእግዚአብሔር ወንጌል ምን ሆነ ይላል? ተለየ። እስቲ ተለየ በሉ አንድ ጊዜ። ወንጌል በትክክል ህይወታችሁን ሲነካው ይለያችኋል። ከእናታችሁ፣ ካጎታችሁ፣ ካክስታችሁ፣ ከልጆች። ይሄን ያለው ጌታ ኢየሱስ ቤተሰብን ምን ላደርግ ነው የመጣሁት? ልለይ፣ ልለይ። እንዲህ አይነት ወንጌል ሰምተን አናቅም። የእግዚአብሔርን ወንጌል ተሰብከን ስለማናቅ እንዲህ አይነት ወንጌል ሰምተን አናቅም። ጌታ ኢየሱስ እንደዚህ፣ እኔ በምድር ላይ ሰላም ላደርግ አይደለም የመጣሁት። በእኔ ምክንያት በቤተሰብ ውስጥ ልዩነት ይፈጠራል። አብረው በሚሰሩ ሰዎች መካከል ልዩነት ይፈጠራል። አብረው በሚኖሩ ሰዎች መካከል ልዩነት ይፈጠራል። የልዩነቱ ምክንያት የዘር፣ የቋንቋ፣ የምናምን ነው፣ የወንጌል። ስለዚህ ጳውሎስ እንደዚህ ብሎ ተናገረ። ለዚህ ወንጌል ምን ሆኛለሁ? ተለይቻለሁ። የማን ወንጌል? የእግዚአብሔር ወንጌል። ምን የሆነበት? የእግዚአብሔር ጽድቅ የተገለጠበት የእግዚአብሔር ወንጌል። ሰዎች ከጭንቅላታቸው ውስጥ የፈበረኩት ወንጌል የእግዚአብሔርን ጽድቅ አያመጣም። የእግዚአብሔርን ጽድቅ ለማግኘት መንገድ አይሆንም። ትክክለኛው የወንጌል ባለቤት የትኛውም ቤተ እምነት የወንጌል ባለቤት አይደለም። የወንጌል ብቸኛ ባለቤት የሰማይ አምላክ እግዚአብሔር ነው። አሜን። ስለዚህ ይሄ የወንጌል ባለቤት ስለ ወንጌል የእግዚአብሔር ጽድቅ የተገለጠበትን ወንጌል በደንብ እንድናየው እፈልጋለሁ። ይሄ ወንጌል ምን አይነት ወንጌል ነው ከተባለ በስጋ ከዳዊት ዘር፣ በስጋ ከማዘር ከዳዊት ዘር። ማን ነው ይሄንን የሚመሰክረው? ቅዱሳት መጽሐፍት። ልብ ብላችሁ ስሙ። የትኛውም የሃይማኖት መሪ እንደሚነሳ ትንቢት ተነግሮለት አያውቅም። የትኛውም የሃይማኖት መሪ እንደሚወለድ ትንቢት ተነግሮለት አያውቅም። የትኛውም የሃይማኖት መሪ እንዴት እንደሚሞት ትንቢት ተነግሮለት አያውቅም። የለም፣ አላነበብኩም። እኔ የብዙዎቹን መጽሐፍ አይቼዋለሁ፣ አላነበብኩም። አንድ ብቻ አለ።
ከመጀመሪያ ጀምሮ ቅዱሳት መጽሐፍት የመሰከሩለት፣ ነቢያት የተነበዩለት፣ በስጋ ከዳዊት ዘር፣ ለዘላለም ስሙ ይቀደስ። ምን ማለት ነው? በስጋ ከዳዊት ዘር ማለት በስጋ ከዳዊት ዘር የመጣ አንድ፣ እንደ ቅድስና መንፈስ ደግሞ ወይም በመንፈስ ቅዱስ ደግሞ ከሙታን በኃይል በመነሳት። ልብ ብላችሁ ስሙ። ሰዎች ከሙታን ሲነሱ በተለያየ መንገድ ይነሳሉ። ለምሳሌ አልዓዛር፣ of course ትንሣኤ አይደለም ያየው አልዓዛር ተመልሶ ሞቷል። ሰው ከትንሣኤ በኋላ ሞት የለም። አልዓዛር ከሞት ነው የተነሳው። ትንሣኤና ከሙታን መነሳት ይለያያሉ። አልዓዛር ከሙታን ሲነሳ ኢየሱስ ክርስቶስ ሲጠራው አይኑ ክፍት አለ። ናውጣ ሲለው ገንዘው አስረውት ስለነበር የተገነዘበት የታሰረበት እንዳለ ከዋሻ ውስጥ እንደዚህ ያለ ነው የወጣው። ኢየሱስ ግን ከሙታን ሲነሳ የገነዙበት ጨርቅ እንደተጣጠፈ በስነ ስርዓት እዛው ቁጭ ብሎ ነበር። በኃይል ከሙታን ምን በማድረግ? በመነሳት። እስቲ በኃይል በሉ ባካችሁ። Lord Jesus። ወንጌል የማን ወንጌል? የእግዚአብሔር ወንጌል። ምን የተገለጠበት? ጽድቅ። የማን ጽድቅ? የእግዚአብሔር ጽድቅ። የአብ ስም ለዘላለም ይባረክ። ከሙታን በኃይል በመነሳት የማን ልጅ መሆኑን የተረጋገጠው? የእግዚአብሔር ልጅ። ስለዚህ ወንጌል ምንድን ነው እሱ ከተባለ ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክ ሰው መቼ? በዚህ ምድር በነበረ ጊዜ አምላክ ብቻ የነበረው ክርስቶስ ነቢያቱ በተናገሩት ትንቢት መሰረት፣ ቅዱሳት መጽሐፍት ባወሩት ትንቢት መሰረት ጊዜው ሲደርስ፣ ገላትያ መጽሐፍ ምዕራፍ 4 ቁጥር 4 እንደሚነግረን ጊዜው ሲደርስ ከሕግ በታች በመሆን ከሴት በመወለድ የተገለጠው አምላክ ሰው ነው እንጂ አንድ ሰውዬ አይደለም። የአብ ስም ለዘላለም ይባረክ። አንዳንዶቻችን ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ ሰው ነበረ፣ በመንፈስ ቅዱስ ተቀብቶ ይሄን አድርጓል፣ ያን አድርጓል። እንደውም እሱ ራሱ ሲናገር ከኔ የበለጠ ታደርጋላችሁ ብሏል። ስለዚህ ከእሱ የበለጠ እናደርጋለን፣ እሱም ሰው እኛም ሰው፣ ምን ልዩነት አለ የምትሉ ሰዎች እኔ እነግራችኋለሁ፣ የእግዚአብሔርን ጽድቅ ማግኘት አትችሉም። እሱ የእግዚአብሔር ወንጌል አይደለም። አትችሉም። ከኔ የበለጠ ያደርጋል የተባለው ከምን አንጻር ነው? ዮሐንስ ወንጌል ምዕራፍ 14ን ወደ ላይ ወደታች አንብቡት። ከኢየሱስ የበለጠ ማንም ሰው ሊያደርግ አይችልም። ምንም ፍጥረት ሊያደርግ አይችልም ከኢየሱስ የበለጠ። ማስረጃ ልስጣችሁ። መስቀል ላይ ተሰቅሎ ቢሞት ሰው ሊያድን የሚችል ጥሩልኝ ከኢየሱስ ውጪ። እና ምኑን ነው ከሱ የበለጠ እናደርጋለን ምናምን ብለን የምናወራው? ንገሩኝ። ሞተን ብንቀበር ልንነሳ የምንችል እዚህ ውስጥ እስቲ አንሱልኝ። መሞት አይደለም ጉንፋን ከጣለን ኪኒን አይደለም የሚያነሳ? Tell me፣ አይደለም እንዴ? ንገሩኝ እንጂ አይደለም ወይ? ከሙታን በመነሳት ለዘላለም ስሙ የተባረከ ይሁን። በኃይል በመነሳት የእግዚአብሔር ልጅ መሆኑ የተገለጠው ክርስቶስ እሱ ወንጌል ነው። የእግዚአብሔር ጽድቅ በሱ በኩል ነው የተገለጠው። የእግዚአብሔር ስም ለዘላለም ይባረክ። የእግዚአብሔር ጽድቅ በወንጌል በኩል ነው የተገለጠው። ወንጌል የእግዚአብሔር ጽድቅ ለሰዎች የተገለጠበት ብቸኛ መንገድ ነው። ሌላ መንገድ የለም። ተመልከቱ የእግዚአብሔር ቃል ምን እንደሚል ቁጥር 17፣ በወንጌል የእግዚአብሔር ጽድቅ ተገልጧልና። Period። እግዚአብሔር በወንጌል በኩል ከሰው ሕይወት ውስጥ የጎደለውን ጽድቅ የተባለውን ነገር በወንጌል በኩል ምን አድርጎታል? ገልጦታል። ያድናል ኢየሱስ። ከወንጌል ውጪ ሰው ጻድቅ መሆን አይችልም። ደግሜ እናገራለሁ። ከክርስቶስ ውጪ በምንም ሁኔታ የእግዚአብሔር ጽድቅ በሰው ሕይወት ውስጥ የጎደለው ጽድቅ ነው። የእግዚአብሔር ጽድቅ ሁል ጊዜ ትክክል መሆን፣ ይሄንን ከክርስቶስ ውጪ በምንም መንገድ ማምጣት አይቻልም። እግዚአብሔር ይሄን ወደ ሰው የመለሰው በወንጌል። ወንጌል የእግዚአብሔር ጽድቅ ለሰዎች የተገለጠበት ብቸኛ መንገድ ወንጌል የሚያምኑት ሁሉ እንዲድኑ። ኦ ተመልከቱ የእግዚአብሔር ቃል ምን እንደሚል ቁጥር 16፣ በወንጌል አላፍርም ይላል ጳውሎስ። ለምን? Oh yeah. ጳውሎስ እንዴ አንተን የሚያክል ሰው እንደው ምን ነካህ፣ እንደው አሁን እንትን ብለህ እንደዚህ ምናምን ሲሉት አላፍርም፣ shame አይዘኝም በወንጌል፣ እንደውም ወንጌልን ለመስበክ በጣም ነው የምጓጓው። እግዚአብሔር የወንጌልን እውነት ይግለጥልን። በደንብ አሜን በሉ። ይግለጥልን። እላያችን ላይ የወደቀው ቅዝቃዜ የሚነሳው ወንጌል ሲበራልን ነው። እግዚአብሔር ያብራልን። ጳውሎስ እንዲህ ብሎ እኔ በወንጌል አላፍርም፣ ምንም shame አይዘኝም። ለምን? በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ምን እኔ የምናገረውን ወንጌል ክርስቶስን የሚያምን ሁሉ የደህንነትን ኃይል። አንድ ሰው አሜን ይበል እስቲ። ስለ መላእክቱ ብትሰበኩ የደህንነትን ኃይል አትካፈሉ። ስለ ቅዱሳን ጻድቃኑ ብትሰበኩ የደህንነትን ኃይል አትካፈሉ። በዓለም ላይ ስላሉ ጥሩ ፈላስፎች ብትሰበኩ የደህንነትን ኃይል አትካፈሉ፣ አታገኙትም። ደህንነት በኃይል ነው። ደህንነት ተለሳልሶ ጸሎት ቤት መጥቶ ጴንጤኛ በመልመድ አይደለም፣ በኃይል። እስቲ በኃይል በሉ ባካችሁ፣ በኃይል። በወንጌል አላፍርም ጳውሎስ። ለምን? እኔን የሚሰማ ሰው ካለ፣ እኔ የምናገረውን ወንጌል የሚቀበል ሰው ካለ immediately ይድናል። በምን ይድናል? በኃይል። እስቲ በኃይል በሉ ባካችሁ። የእግዚአብሔር የማዳን ኃይል የተገለጠው በወንጌልና በወንጌል ብቻ ነው። በወንጌልና በወንጌል ብቻ። ስለዚህ ወንጌል የነካው ሰው ይድናል። የአብ ስም ይባረክ። ወንጌል፣ የእግዚአብሔር ወንጌል፣ የእግዚአብሔር ወንጌል፣ የእግዚአብሔር ጽድቅ የተገለጠበት የእግዚአብሔር ወንጌል። እሺ፣ የእግዚአብሔር ጽድቅ በዚህ ወንጌል በኩል ከተገለጠ እኔ እንዴት አድርጌ ነው ላገኘው የምችለው? እስቲ በእምነት በሉ። አዎ፣ ሌላ መንገድ የለውም። ሌላ መንገድ የለውም። እግዚአብሔር ቃል የሚለውን ስሙ። ቁጥር 4 ቁጥር 5፣ በእርሱ በኩል ስለ ስሙ ከአሕዛብ ሁሉ መካከል ሰዎችን በእምነት አማካኝነት ወደሚገኘው መታዘዝ ለመጥራት፣ በእምነት ወደሚገኘው መታዘዝ። ሰዎች ከህይወታቸው የጎደለው ሁልጊዜ በእግዚአብሔር ፊት ትክክል የሚያደርጋቸው ያ የጽድቅ የህይወት ባህሪ የተባለው ምን አይነት ህይወት ነው ከተባለ በእምነት እግዚአብሔር ምን ማድረግ? መታዘዝ። ስሙኝ፣ እዚህ ጋር ትንሽ ነገር clear ላድርግ። እግዚአብሔር ለአዳምና ለሔዋን ከዚህ የዛፍ ፍሬ በበላችሁ ጊዜ ሞትን ምን ታደርጋላችሁ? ሞትን ምን ታደርጋላችሁ? ይሄ እውነት ነው ወይስ አይደለም? ይሄ እውነት ነው። ይሄንን እውነት፣ ይሄንን የእግዚአብሔርን ቃል፣ ይሄንን የእግዚአብሔርን እውነት እግዚአብሔርን አምነው ባከበሩበት፣ በዚህ እውነት መሰረት ታዘው በኖሩበት ዘመን ሁሉ ምን ያህል ዓመት እንደኖሩ አይታወቅም። በህይወት ነው የኖሩት፣ በሰላም ነው የኖሩት። በጣም የሚገርመው ነገር ሞትን አላዩም፣ በሽታን አላዩም፣ ጉስቁልናን አላዩም። አሁን እኛ በጣም ትኩረት ሰጥተን መከራ የምናይባቸውን ነገሮች በሙሉ አላዩአቸው። ለምን ያህል ዓመት እኔ እንጃ፣ ግን ኖሩ ኖሩ። ሰይጣን ጽድቅን ከህይወታቸው ያወጣው የዛፉን ፍሬ በማብላት ነው አይደለም። ታዲያ ምን በማድረግ ነው? ወደ ሰዎቹ መጥቶ ያለውን ነገር ተመልከቱ። ሴቲቱን እንዲህ አላት፣ አንቺ ሴት አላት፣ አቤት። እግዚአብሔር ከዚህ ዛፍ እንዳትበሉ ብሏል ወይ? ምንድን ነው የፈጠረባት? ጥርጥር። ከእባቡ ጋር በነበራት ንግግር እግዚአብሔርን መጠራጠር ጀመረች። ዳውት ማድረግ ጀመረች። ጥርጥር ሁል ጊዜ ወደ ምን ይወስዳል? ወደ ምርምር። ሰዎች ጥርጥር በህይወታቸው ሲመጣ ምን መሆን ይጀምራሉ? መመርመር ይጀምራሉ። ሴትየዋ ብዙ ቀን ባጠገቡ ያለፈችውን ያንን ዛፍ ይላል መጽሐፍ ቅዱስ፣ አንድ ቀን ልክ የጥርጥር ውስጧ ሲገባ ይሄ እንዴት እስከ ዛሬ አላየሁትም? አንዳንዶቻችን እንደምንለው ጥቅሱ ተገልብጦ ሲነገረን እንዴ እንላለን። ለእንትናችን ስለሚመች ማለት ነው። አዲስ አበባ ከተማ አንድ ጊዜ አንዱ እንደዚህ ብሎ አስተማረ። የዕብራውያንን መጽሐፍ ጠቅሶ ኃጢአት በአንተ ስጋ ላይ ምንም ቦታ የለውም። እንዴት? በቃ ኃጢአት በክርስቶስ ኢየሱስ ተወግዷል። እና አሁን አንተ ኃጢአትን ሰራህም አልሰራህም አንተ ላይ የሚፈጥረው ምንም ችግር የለም። ማስረጃ ይህ በክርስቶስ በኩል ነው የቀረብከው። አንተ ምንም አይጠበቅብህም። ከዛ ቀጠለና እንደዚህ አለ፣ እናንተ በመንፈስ ቅዱስ ምን ሆናችኋል? ታትማችኋል። ስለዚህ ኃጢአት ብትሰራ መንፈስ በመንፈስ ቅዱስ sealed ስለሆነ ኃጢአት እዛ ውስጥ ስለማይገባ እንደ እንትን ይሄ አላለም ፍንጥር እያለ እዚህ ተጋጭቶ ነው የሚመለሰው ኃጢአት። ኧረ ከዛ ይሄን ማሩ ሰዎች እንደዚህ ያሉኝ መጡና የሚገርም መገለጥ መገልበጥ ነው ይሄ መገለጥ አይደለም። ለምንድን ነው ያስገረማቸው ካላችሁ ኃጢአትን በመሸሽ የኖሩበትን ያን ሁሉ ዘመን እግዚአብሔርን ታዘው የኖሩበትን ያን ሁሉ ጊዜ እንዲጠራጠሩ ታደርጋቸው። ለካ I was wrong እንዲሉ አደረጋቸው። ሴትዮዋ እንዲህ ነው የሆነችው። Wow እንዴት እስከ ዛሬ አላየሁትም እንደዚህ ያማረ እንደሆነ ጥበብ እንደሚሰጥ። እግዚአብሔር አልነገራትም እንዴ ጥበብ እንደሚሰጥ? ንገሩኝ እንጂ አልነገራትም ወይ? መልካሙንና ክፉን ምን ያደርጋል ነው ያለው። ተናግሯል እኮ እግዚአብሔር። ይሄን ፍሬ ስትበዩ ጥበበኛ ነው የምትሆኚ፣ መልካምና ክፉ ነገር ታውቂያለሽ ተናግሯል እኮ እግዚአብሔር። ልብ ብላችሁ ስሙ። ሰይጣን እግዚአብሔርን እንድትጠራጠሩት ሲያደርጋችሁ እግዚአብሔር የነገራችሁን ነገር ገልብጦ ነው የሚያወራችሁ። ገልብጦ ነው የሚያወራችሁ። ልክ ይህንን ሲነግራት ጥርጥር ወደ ህይወቷ ሲገባ እግዚአብሔርን ላለመታዘዝ decide አደረገች። አትንኩት ብሏል ያለችውን ያንን ዛፍ ለመብላት ደፈረች። አትንኩት ብሏል ያለችውን ያንን ዛፍ ልክ እምነት ከህይወቷ ሲወጣ፣ ልክ እምነት ከህይወቷ ሲመለስ ያንኑ ዛፍ ለመብላት። ትናንት ያቆምነውን ልምምድ ዛሬ ለምን የምናነሳው ይመስላችኋል? ስለሰለጠንን? ትናንት ልክ እንዳልሆነ ገብቶን ያቆምነውን፣ ትናንት ሀገር ቤት ትተነው የነበረው ዛሬ እዚህ ሀገር መተን ያነሳ ነው። አንድ ሀገር ጉድ የለም። እዛ እንትን ስለሆነ ነው ስላልሰለጠኑ ነው ምናምን ብለን ሰልጥነን እኛ ማለት ነው። አንዳንዶቻችሁ እንደሚያስቆጣችሁ አውቃለሁ። I'm sorry፣ ወንጌል ስለሆነ በብዙ ትህትና ነው የምነግራችሁ። ለምንድን ነው እሱ ትናንትናውን ነገር ዛሬ ተጠራጥረን ነው ተመራምረን የሆነ ነገር ፈልገን እሱ ውስጥ የምንገባው? እምነት የሚባል ነገር ከህይወታችን ምን ሲሆን ሲሄድ ሰይጣን ሁሉ የሚያደርገው ይሄንን ነው። በእምነት ታዛችሁ የሄዳችሁበት መንገድ አንድ ምሳሌ ልጨምርና ወደዚህ ልምጣ። ጴጥሮስ ኢየሱስ ክርስቶስ በውሃ ላይ ሲመጣ አየውና ጌታ ሆይ አንተ ነህ አለው። አዎ ነኝ። ና በለኝ እስቲ በውሃው ላይ አንድ ቃል እስቲ እዘዘኝና ልምጣ አለው። ከዛ ጌታ ና አለው። ምንድን ነው የመጣለት ቃል? ጴጥሮስ walk ማድረግ ጀመረ። የተወሰነ መንገድ ከሄደ በኋላ እያስኬደው እኮ ነው። ውሃው አልጎረበጠው፣ አልወደቀም። ሌላ ቀርቶ ውሃ እዚህ ቷ አድርጎት ወድቆ ምናምን እፍ ብሎ ታፍኖ ምናምን አለ። Still walk እያደረገ ነው ጴጥሮስ። ግን አንድ ነገር ገባበት ሰውየው ላይ። Walk እያደረገ እንዴት ነው ይሄ ውሃ ብሎ መመራመር ሲጀምር፣ እንዴት ነው ያልጣለኝ? ቅድም ያልሄድኩበት አሁን እንዴት ነው እየሄድኩበት የጀመርኩት? በቃ እምነት ነው። እየሰማችሁኝ ነው ወይ? ልክ መጠራጠር ሲጀምር ጌታ የነገረውን ያንን ቃል መጠራጠር ልክ ሲጀምር ሰውየው ምን ማድረግ ጀመረ? መስጠም ጀመረ። መስጠም ጀመረ። ሰዎች የእግዚአብሔርን ጽድቅ ከእግዚአብሔር የሚያገኙበት ብቸኛው መንገድ እምነት ነው። እምነት ማለት ምን ማለት ነው? እሱ እምነት ማለት በክርስቶስ ኢየሱስ ወደሚገኘው መታዘዝ መምጣት ማለት ነው። ሰው አመነ የሚባለው ጸሎት ቤት ሲመጣ አይደለም። ሰው አመነ የሚባለው አስተምረን ስናጠምቀው አይደለም። ሰው አመነ የሚባለው ዝም ብሎ እሑድ እሑድ፣ ማክሰኞ፣ ሐሙስ፣ ሮብ ምናምን ጸሎት ቤት እየሄደ ኮንፈረንስ ሲካፈል ከአንደኛው አዳራሽ አንደኛው አዳራሽ ሲሄድ አይደለም። ሰው አመነ የሚባለው በክርስቶስ ኢየሱስ በኩል ወደ ሰው የተመለሰ መታዘዝ። አንድ ሰው አሜን ይበል እስኪ። እንዴት ነው እሱ የተመለሰው ይሄ መታዘዝ? አዳም በኤደን ገነት የሚበላ ነገር ውስጥ ሆኖ እምነትን መታዘዝን lose አረገ። ክርስቶስ በመስቀል ላይ በመንጠልጠል፣ የአብ ስም ለዘላለም የተባረከ ይሁን። አባቱን ታዞ፣ አሁን አለመታዘዝ እኔና እናንተ ውስጥ የሚኖር ከሆነ ከወንጌል ጋር አልተገናኘንም፣ አልተገናኘንም። አለመታዘዝ no፣ አለመታዘዝ no፣ እኔ ውስጥ አይሰራም አለመታዘዝ። አለመታዘዝ በህይወታችን still እየሰራ ከሆነ ዛሬ ጌታን መቀበል አለብን። I'm telling you, I'm not joking. I'm not joking. I'm not joking. መታዘዝ በክርስቶስ እዛ መስቀል ላይ የተገለጠው ያ የክርስቶስ መታዘዝ፣ እዛ መስቀል ላይ proof የሆነው የክርስቶስ መታዘዝ፣ ሲኦል ያየው፣ ገሃነም ያየው፣ ሃይማኖተኞች ያዩት፣ የሮማ ወታደርም አይቶ በእርግጥ የእግዚአብሔር ልጅ ነበር አለ። ምን አይቶ? መታዘዝ። እስኪ አሜን በሉ ባካችሁን። መታዘዝ ልክ ሲፈጸም የቤተ መቅደሱ መጋረጃ ምን ሆነ ነው የሚለው መጽሐፉ። ይኸውላችሁ በእምነት ወደ ሆነው መታዘዝ ስትመጡ ሰማይ ዝግ አይደለም። እየሰማችሁ ይኸውላችሁ በእምነት ወደ ሆነው መታዘዙ ስንገባ ሰማይ ዝግ አይደለም። ሁልጊዜ የቤተ መቅደሱ መጋረጃ ክፍት ነው። እኛና እግዚአብሔር ቀጥታ፣ የአብ ስም ለዘላለም ብሩክ ይሆን። እኛና እግዚአብሔር እምነት የሚባለው ነገር ይሄ ነው። የሆነ አንድ ሳምንት አንድ ሳምንት መንፈሳዊ ስሜት ተሰምቶን፣ ሁለት ሳምንት ሁለት ሳምንት የሆነ depression ውስጥ፣ no, no፣ እሱ አይደለም የክርስትና ህይወት። ሁልጊዜ ከእግዚአብሔር ጋር በእምነት። ለዚህ ነው መጽሐፉም ሲናገር ከእምነት ወደ እምነት፣ ጻድቅም በምኑ ይኖራል? በእምነት። እሱን ሌላ ጊዜ ነው የማወራው። ይሄ እምነት የሚባለው ነገር ለኢየሱስ ክርስቶስ ብቻ የምንሆንበት መንገድ ነው። ሰምታችሁኛል? ተመልከቱ ጳውሎስ ምን እንደሚላቸው እነዚህን ሰዎች። በእርሱ በኩል ስለ ስሙ ከአሕዛብ መካከል ሰዎችን በእምነት አማካኝነት ወደሚገኘው መታዘዝ ለመጥራት ጸጋና ሐዋርያነትን ተቀበልኩ ይልና እናንተ ራሳችሁ ለኢየሱስ ክርስቶስ እንዲሆኑ፣ ለማን እንዲሆኑ? በእናታችሁ አውሩ እስኪ። የማንን ዛሬ እምነታችን የማን አድርጎናል? እምነት የማን ብቻ ነው የሚያደርገኝ? የክርስቶስ ብቻ። የአብ ስም ለዘላለም ይባረክ። የማን ብቻ? የክርስቶስ ብቻ። የራሴም አይደለሁም፣ በዙሪያ ያሉትም ነገሮች አይደለሁም፣ የሰይጣንም አይደለሁም፣ የዚህ ዓለምም አይደለሁም። የማን ብቻ? የክርስቶስ ብቻ። እንዲህ አይነት ሰው ነው ኢየሱስ ጌታዬ ነው ብሎ መናገር የሚችለው። ጌታ ማለት ባለቤት ማለት ነው። መጽሐፉ ደግሞ የሚናገረው ምን ብሎ ነው? ሰው በልቡ አምኖ በአፉ መስክሮ ምን ይላል? ምንድን ነው የምናምነውና የምንመሰክረው? እግዚአብሔር ኢየሱስን ከሙታን እንዳስነሳው በልባችን ብናምን፣ ኢየሱስ ጌታ እንደሆነ በአፋችን ምን ብናደርግ፣ ይሄንን ምስክርነት በሞቅታ መመስከር አይቻልም። Conviction ይጠይቃል። Really እግዚአብሔር ማለት ክርስቶስ የኔ ጌታ ባለቤት ነው ወይ? ነው ወይ? ክርስትና ነው። እምነት የሚባለው ነገር ለመበርቀስ፣ ለመደርመስ፣ ለመከስከስ፣ ለመርፈከስ ምናምን እንትን ለማግኘት ምንበት ጉዳይ አይደለም። የክርስቶስ ብቻ። ኧረ አሜን። ዋ የጌታ ብቻ መሆን። የጌታ ብቻ ስትሆን ሰይጣን አንተ ጋር መጨፈር አይችልም። የጌታ ብቻ ስትሆን ኃጢአት አንተ ጋር መጨፈር አይችልም። የጌታ ብቻ ስትሆን ያንተ አሮጌው ተፈጥሮ እንኳን አንተ ጋር መጨፈር አይችልም። ምክንያቱም መጽሐፍ እንዲህ ብሎ ይናገራል፣ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱ ጋር አውልቀው ምን አደረጉ? ገፈው ሰቀሉ እኮ ነው የሚለው መጽሐፍ። የክርስቶስ ያልሆኑ ሰዎች ከስጋቸው እስር ቤት ነፃ አይወጡ። እምነት የክርስቶስ የምንሆንበት መንገድ ነው። የክርስቶስ እምነት የእግዚአብሔርን ፍቅር ቅድስናና ጥሪ የምንቀበልበት መንገድ ነው። የእግዚአብሔርን ምን? ቅድስና፣ የእግዚአብሔርን ፍቅር፣ ይህንን ጥሪ የእግዚአብሔርን ጥሪ የምንቀበልበት መንገድ ነው። ተመልከቱ ምን እንደሚላቸው። በእግዚአብሔር ለተወደዳችሁና ቅዱሳን ለመሆን ለተጠራችሁ። እስቲ ከኔ ጋር ተናገሩ። የተጠራሁት በሉ። ውይ ተናገሩ። የተጠራሁት ቅዱስ ኑሮ ለመኖር ነው በሉ። ጥሪያችን እሱ ነው። እግዚአብሔር የጠራን ለዚህ ነው። Hey፣ ቅዱስ ኑሮ መኖር ማለት ምን ማለት እንደሆነ ታውቃላችሁ? ሌሎች ሊኖሩት የማይችሉት፣ ሌሎች ሊያደርጉት የማይችሉት፣ ሌሎች ሊሄዱበት በማይችሉት መንገድ ልንሄድ። ስሙ ለዘላለም የተባረከ ይሁን። ብዙዎቻችን እግዚአብሔር የጠራን church መጥተን ስብሰባ ስንችል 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 ስብሰባ ተካፍለን ለመሄድ ነው። አይ፣ በክርስቶስ ኢየሱስ ስናምን የእግዚአብሔርን ጽድቅ በተቀበልንበት እምነት ወደ ህይወታችን የመጣ ነገር አለ። ምን? የእግዚአብሔር ቅድስና፣ የእግዚአብሔርን ፍቅር ያድናል ኢየሱስ። Wow! እሱን መኖር የምንችልበት ጥሪ፣ እሱን በምንድን ነው የተቀበልነው? በእምነት፣ በእምነት። አንዳንድ ጊዜ ዓለም ልታሸማቅቀን ትሞክራለች። የእሷን እርኩሰት መጎንጨት እምቢ ስንል እንዳልሰለጠንን ሰዎች ትቆጥረናለች። እንዳልሰለጠንን፣ እንዳልገባን፣ እንዳልነቃን ሰዎች ትቆጥረናለች። ከዚያ እኔና እናንተ ደግሞ ሽምቅቅ እንልና ማንነታችን በላያችን ያለው ጥሪ ስለማይገባን እንደምንም ብለን ለማመቻመች እንሞክራለን። አይ ግድ የለም እንዲህ ስለሆን ግድ እንዲህ እዚህ ሀገር ብለን መመሳሰል እንጂ brother፣ ሲኦልም እንኳን ብንሄድ እነዛ ርኩሶች ያሉበት በገፍ ያሉበት ቦታ እዛም እንኳን ብንሄድ የተጠራ ነው ለምንድን ነው? ለቅዱስ ኑሮ። ጩና አሜን በል። ግድ የለም፣ የተጠራኸው ለቅዱስ ኑሮ ነው። ይሄንን በምንድን ነው የተቀበልኩት? በእምነት። እየሰማችሁ ነው ዘመዶቼ? እዚህ ምድር ላይ አይደለም፣ ገና መንግስተ ሰማይ ሄደን የምንኖረውን ያንን ህይወት የምንኖረው በዚህ እምነት ነው። በዚህ እምነት ነው። ሲኦል እኛን መጎተት የማይችለው፣ ገሃነም እኛን መጎተት የማይችለው በዚህ እምነት ነው። በዚህ እምነት ይሄንን ጥሪ ስለተቀበልን፣ በዚህ እምነት ይሄ ጥሪ የኛ ስለሆነ እግዚአብሔር ጽድቅ፣ ይሄ እምነት በጥሪያችን እንድንጸና መንፈሳዊ ስጦታዎችን ወይም የጸጋ ስጦታዎችን እርስ በርስ የምንካፈልበት ነው። ትንሽ ነገር ላውራ እዚህ ጋር። ጳውሎስ እንደዚህ ይላቸዋል ስለ እምነት፣ ስለዚህ እምነት ሲያወራቸው ቁጥር 11 እንድትጸኑ የሚያስችላችሁን። የኛ ችግር ምንድን ነው? እሱ ጌታን መቀበል ንገሩኝ። የኛ ችግር ትምህርት መማር ነው? የኛ ችግር ምንድን ነው? እሱ ስብከት መስማት ነው? የኛ ችግር ትምህርት መማር ነው? የኛ ችግር ምንድን ነው? That's it. That's our problem. መዓት እኮ የምናውቃቸው፣ አሁን እድል ብሰጣችሁ ቆማችሁ መዓት ነገር ታወራላችሁ ብዙዎቻችሁ። ግን እኛ ውስጥ ያለው የያዝነው እውነትና የገባን ነገርና እኛ የገባን የምንለው ነገር ወደዚህ፣ እኛ ደግሞ የምንኖረው ነገር ወዴት ነው? ስለዚህ ሁል ጊዜ ሰይጣን እኛን ለማጥቃት እድል አለው። መሀል ላይ ነው የሚሆነው፣ እዛ ክፍተቱ ላይ በገባን ነገርና በእኛ ኑሮ መካከል ይሆንና ያሳየናል። ይሄ ገብቶሃል፣ ይሄን ትኖራለህ፣ ምን ዋጋ አለህ ይለናል። እንደዚህ እኮ ነው ተስፋ የሚያስቆርጠን። ይሄ ገብቶሻል፣ ይሄን ታውቂያለሽ፣ ግን አንቺ የምትኖሪው እንደዚህ ነው፣ ምን ዋጋ አለው ይለናል። እሱን ከመሃል የምናስወጣበት አንድ መንገድ አለ። ምንድነው እሱ? ያ መንገድ እምነት። ምን አይነት እምነት? በተገናኘን ጊዜ፣ በተሰበሰብን ጊዜ፣ እርስ በርስ አንዳችን ለሌላችን በጸለይን ጊዜ የሚያጸናን ጸጋ። ለዘላለም የእግዚአብሔር ስም የተባረከ ይሁን። ይኸው ልብ ብላችሁ ስሙ። ጸጋን እንዴት እንደምንካፈል ዛሬ ልንገራችሁ። አንዳንዶቻችን በጉባኤ ውስጥ እስቲ እንጸልይ፣ እጅ ለእጅ ተያይዛችሁ ጸልዩ ምናምን ስትባሉ የአሜሪካን ሀገር እንትን ገብቷችሁ፣ በጣም ገብቷችሁ፣ የ privacy ምናምን የሚባለው በጣም ስለገባችሁ ማንንም አትነኩ። Come on. በድፍረት ነው ማወራችሁ፣ መውጣት ስላለባችሁ ከዚህ ውስጥ። መንፈሳዊ አይደለም ይሄ። ተመልከቱ እግዚአብሔር ቃል ምን እንደሚል፣ ጳውሎስ ምን እንደሚል ስሙ። እንድትጸኑ የሚያስችላችሁን መንፈሳዊ ስጦታ አካፍላችሁ ዘንድ ላያችሁ እናፍቃለሁ። እንዴት ነው የምንካፈለው? ጳውሎስ መንፈሳዊ ስጦታዎች እንዴት ነው የምንካፈለው? ተመልከቱ እግዚአብሔር ቃል እንደሚል፣ ይኸውም እናንተና እኔ በእያንዳንዳችን እምነት ሁለት ነገር ማመን አለብን። አንደኛው ከእህቴ ጸጋ እንደምካፈል ማመን ነው። እግዚአብሔር በእህቴ በኩል ወደ እኔ ጸጋ ያመጣል። በእህቴ ውስጥ የተቀመጠ መንፈሳዊ ስጦታ አለ። ከእሷ የምካፈለው ነገር አለ። ልክ እንደዚህ እሷ ከኔ የምትካፈለው ነገር አለ። እውነተኞች እንሁን በእግዚአብሔር ፊት። ዛሬ ጠዋት ወደዚህ ስትመጡ ጉባኤ ከምታገኙት ከአንድ ሰው ጸጋ እካፈላለሁ ብላችሁ አምናችሁ የመጣችሁ ሰዎች እጃችሁ ላይ፣ ጎኔ ከሚቀመጥ ከአንድ ሰው የሆነ ጸጋ እካፈላለሁ ብላችሁ ይሄን አስባችሁ አምናችሁ የመጣችሁ ሰዎች። ስለዚህ መንፈሳዊ ነገር በአስማት አይመጣም፣ በምኞትም አይመጣም፣ በፕሮግራም አይመጣም። Last week እንዳወራኋችሁ፣ ማነው ዓርብ ዕለት ማታ እንዳወራኋችሁ መንፈሳዊነት ምንድን ነው? እሱ አስተሳሰብ ጋር ነው የሚጀምረው። ጳውሎስ እንደዚህ ይላቸዋል፣ ላያችሁ እናፍቃለሁ ይላል። ናፍቆት አለበት። ለምንድን ነው እሱ የሚናፍቀው? ሲያገኛቸው እሱ ጋር ባለው እምነትና እነሱ ጋር ባለው እምነት አማካኝነት ምን ይካፈላሉ? ጸጋ፣ የጸጋ ስጦታ፣ መንፈሳዊ ስጦታ። በዚያ ምክንያት ምን ይሆናሉ? ይጸናሉ። ምናቸው ላይ ነው የሚጸኑት? ጥሪያቸው ላይ፣ ጥሪያቸው ላይ። እኛ እኮ church መተን ስንሄድ አንዳችን በአንዳችን ተሰናክለን አይደል? አንዳችን በአንዳችን እንትን ብለን ሁለተኛ እዛ church አልሄድም፣ እንዲህ አለችኝ እኮ፣ እንዲህ አለኝ እኮ፣ vibration ላይ እንትን ላይ ሆነን፣ ring ላይ ሆነን መተን ከዚህ ስንሄድ vibration ላይ እያደረገን ወደ ቤት የምንሄደው። Come on. እኔ እንኳን የእግዚአብሔርን ቃል አሁን እያስተማርኩ አንዳንድ ሰዎች vibration ላይ ናቸው። Come on፣ ጸጋ ነው የማካፍላችሁ፣ እውነት ነው የምነግራችሁ። እዚህ ከተቀመጣችሁ ምርጫ የለም ይሄን እውነት ከመቀበል ውጭ። ስንገናኝ ኦ እምነት፣ እግዚአብሔር የእምነት መንፈስ ይስጠን። በጣም ያስፈልገናል። ይሄ እምነት የሚባለው ነገር ከወንድሜ ውስጥ፣ ምክንያቱም ያ አጠገቤ ያለው ወንድሜ፣ ያቺ አጠገቤ ያለችው ተራ ሰዎች አይደሉም። ምን አይነት ሰዎች ናቸው እነሱ? የእግዚአብሔር ጽድቅ ያለባቸው። እስቲ አጠገባችሁ ላለው ሰው ንገሩት፣ አንተ ማለት በሉት። እስቲ አይዟችሁ፣ አንተ ማለት በሉት። እኛ ያስቸግረናል። አንተ ማለት በሉት፣ የእግዚአብሔር ጽድቅ እንዳለብህ እኔ አምናለሁ በሉት። አንዳንዶቻችን ያስቸግረናል። አሁን እሷን እንዴት፣ እሷን እንዴት? እይ አሁን እሱን አላውቀውም እንዴ? እኛ ሰፈር አይደል እንዴ? እኛ ቢሮ አይደል? አላውቀውም እሱን። ዞር በሉና ደግሞ አሁን ባጠገባችሁ ላለ ሰው ብታቀኝም የእግዚአብሔር ጽድቅ አለብኝ በሉት። ንገሩት፣ ንገሩት፣ ብታቀኝም የእግዚአብሔር ጽድቅ አለብኝ በሉት። ገብርኤል አይመጣም እዚህ መንፈሳዊ እሳት እንዲወድቅ። ወንድምህን ተቀበል፣ እህትሽን ተቀበይ። Period. አይመጣም ገብርኤል። እህትሽን ተቀበያት፣ ወንድምሽን ተቀበለው። በቃ አለቀ። ሌላ option የለውም። ጳውሎስ እንዲህ አለ፣ እመጣለሁ ወደ እናንተ ጋር፣ የምመጣው በእምነት ነው። ልክ እኔ ሳገኛችሁ እናንተ ከኔ የምትካፈሉት ነገር አለ፣ እናንተ ደግሞ ከኔ፣ እኔ ደግሞ ከእናንተ የምካፈለው ነገር አለ። ይሄ ያጸናናል። እምነት ማለት ይሄንን የምንለማመድበት ነው። ምንን? ጸጋን፣ ጸጋን፣ ጸጋን። እኔ እግዚአብሔር ምን ሊያደርገን እንዳሰበ አላውቅም። ዝም ብሎ የእግዚአብሔር ቃል ላያችን ላይ ምን እየሆነ ነው? ምን እየሆነ ነው? አንድ ቀን ነግሬያችኋለሁኝ። አንድ ቃል በጣም እንዳስደነገጠኝ፣ ኤሊ ለልጆቹ ተዉ እያለ ስለ እግዚአብሔር ሲነግራቸው አይሰሙም ነበር። በፍጹም አይሰሙትም። ኤሊ ቤት ይመክራል፣ ይገስጻል፣ ይቆጣል፣ ልጆቹ አይሰሙም። ኤሊ አልገባውም። ያዘነ ይመስለኛል ኤሊ በልጆቹ። እነዚህ ልጆች እመክራለሁ፣ ጸልያለሁ፣ አይገባቸው ብሎ ልቡ የወደቀ ይመስለኛል። መጽሐፍ እንዲህ ብሎ ይናገራል። እግዚአብሔር ሊባርካቸው ስለፈለገ ይላል አይደል? ምንድን ነው የሚለው? ንገሩኝ። የሚያውቀው፣ ጥቅሱን የሚያውቅ ሰው እርግጠኛ ኖት? እማ ንግስት ናቸው ያነበቡት፣ እኔ አይደለሁም። እኔ አይደለሁም። ያነበቡት እማ ንግስት ናቸው። ያነበቡት አንደኛ ሳሙኤል ነው። እሳቸው አጥንተውታል። እኔ በደንብ አላጠናሁትም። እሺ፣ ይሄ እውነት ላያችን ላይ እየመጣ እየመጣ አንድ ነገር በህይወታችን መፍጠር ካልቻለ ችግር አለ ማለት ነው። እሁድ እሁድ መምጣት እንደ እንትን መስሎን በጣም ተጎትተን መተን የምንሄድ ሰዎች እግረ መንገዴን ስሙ። ሰምተን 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 አንድ ጊዜ አንድ የእግዚአብሔር ሰው በቶሮንቶ የሚያገለግል ሰው ነው፣ ቆይቷል። አሁን በሌላ ሀገር ነው ያለውና ካሴቶቹን እሰማ ነበርና እንደዚህ አለ፣ ዘመዶቼ አለ፣ እግዚአብሔር የማልኖርበትን መገለጥ እንዲነግረኝ አልፈልግም አለ። ብዙ ሰዎች እንዲገለጥላቸው ይጠይቃሉ፣ እኔ ግን አልጠይቅም አለ። ለምን ካላችሁኝ አለ፣ መዓት ዕዳ አለብኝ፣ ገልጦልኝ ገልጦልኝ ያልኖርኩበት መዓት ነገር ስላለኝ ገና ሌላ ነገር እንዲገለጥ ምን አልልም። የእውነት አሁን እኔና እናንተ መገለጥ አይደለም የምንናፍቀው፣ መዓት እኮ የተገለጠልን ነገር አለ፣ ግን ባለዕዳ ነው የሚያደርገው። ለምን ያላችሁ እንደሆነ በእምነት exercise ካላደረግነው። እምነት የሚመጣውን መገለጥ፣ የሚመጣውን ጸጋ፣ የሚመጣውን መንፈስ፣ የሚመጣውን ቃል አንዳችን ከሌላችን ጋር ምን የምናደርግበት ነው? Share የምናደርግበት ነገር ነው። መጨረሻ ነገር ልንገራችሁ። እምነት የጽድቅ ኑሮ የምንለማመድበት መንገድ ነው። የጽድቅ ኑሮ። ወደዚህ ሀገር ስመጣ አንድ ወዳጄ ቁጭ አድርጎ እንደዚህ ብሎኛል። እንዴት አድርገህ ትኖራለህ እዛ ሀገር አለኝ። ምን ነው አልኩት። አትችለውም። ለምን? እዛ በጽድቅ መኖር በጣም ከባድ ነው። ማን ነው ኢትዮጵያ በጽድቅ መኖር ቀላል ያደረገው? ማን ነው ኢትዮጵያ በጽድቅ መኖርን ቀላል ያደረገው? ታውቃላችሁ፣ ኢትዮጵያ አሁን ቺቺኒያ የሚባለው ሰፈር እኮ ብትሄዱ ከምሽቱ 2 ሰዓት ጀምሮ ሴቶች ልጆች እንትን አድርገው ውስጥ ሱሪ አድርገው ጡት ማስያዣ ብቻ አድርገው መንገድ ላይ walk ያደርጋሉ እኮ። እና እዛ ሀገር እንዴት ነው መኖር የሚቻለው? እዚህ ሀገር በህግ ያስቀጣል አይደለም? ነግረውኛል ሰዎች። እኔ አላውቅም። ሴተኛ አዳሪነት እዚህ ሀገር በህግ የተከለከለ ነው ሲሉ ሰምቻለሁ። አዎ፣ እዛ ቢዝነስ ነው፣ ቢዝነስ ነው። ማንም የሚጠይቀው መኖሪያ ነው እዛ። እና አትችለውም አለ። እንዴት አልችለውም? እዛ አይቻልም። እዛም ያኖረኝ እምነቴ ነው። እዚህም የሚያኖረኝ እምነቴ ነው እንጂ እዚህ ምድር ላይ ለክርስትና የተመቻቸ የሚባል ቦታ አንድ ቦታ የለም። ለእግዚአብሔር ለመኖር የለም። አንድ ነገር ልንገራችሁና ላብቃ። ያኔ ጸሎት ቤት ዝግ በነበረ ጊዜ አንድ አባት እግዚአብሔርን ቃል ሲያካፍሉን፣ ሐኪም ናቸው በሙያቸውና አንድ ሰው አጋጠማቸው። ያጋጠማቸው ሰው ምን አይነት ሰው ነው? የተማረ ሰው ነው፣ ግን እግዚአብሔርን ይወዳል፣ ለእግዚአብሔር መኖር ይፈልጋል። በኋላ በቃ ከተማ ውስጥ ሲኖር ልጃገረዶች እያየ ምናምን መፈተን ጀመረ፣ ተቸገረ። እኔ ለምን በዚህ እሰቃያለሁኝ? እኔ ለእግዚአብሔር መኖር አለብኝ ብሎ ገዳም ገባ። ወደዛ ወደ ሰሜን ኢትዮጵያ አንድ ገዳም አለ። እኛ እንኳን ሰው በሳቸው እንትን ከታጠበ መንግስተ ሰማይ የሚያስገቡት ሰውዬ ገዳም፣ እሺ አታውቁትም በቃ። እና እዛ ገዳም ገቡ ሰውየው። ከዛ እዛ ገዳም ገቡና እዛ ደግሞ መነኩሴዎች አሉ። ልክ እንደሳቸው ከዓለም ሸሽተው ሄዱ። መነኩሴዎቹን ሲያዩ ችግር አለ አሁን። እኔ ከዚህ ሁሉ ጣጣ ምን አደከመኝ፣ ለእግዚአብሔር ለመኖር አካሌን ማጉደል ጥሩ ነው ብሎ በላያቸው ላይ። እዚህ መኖር ያላስቻላችሁ እምነት የትም አያኖራችሁ። መጽሐፉም እንደሚል ስሙ፣ ጻድቅ በእምነቱ አቤት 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 ምን ያደርጋል? ባካችሁ ተናገሩ። በምን ይኖራል? ተናገሩ። በእምነቴ በሉ እስኪ በህይወት እኖራለሁ። በምን አይነት ህይወት ነው የምትኖረው? በጽድቅ። ከእግዚአብሔር የተቀበልከውን የጽድቅ ህይወት በህግ አትኖረው። የሆነ geographical location የሚወስነው ህይወት አይደለም የተቀበልነው። ያድናል ኢየሱስ። ሆ ገብቷችኋል? ሰላማዊ ሰዎች ሰላማዊ ሰዎች ያሉበት ሰፈር ብቻ የሚኖር ህይወት አልተካፈልንም። ገብቷችኋል? እነ ገብርኤል ሰፈር ብቻ የምንለማመደው ህይወት አይደለም የተሰጠን። የተካፈልነው የእግዚአብሔር ጽድቅ፣ የተካፈልነው የጽድቅ ህይወት የትኛውም ሰፈር በምን የሚኖር፣ በእምነት የሚኖር ህይወት ተሰጥቶናል። የእግዚአብሔር ስም ለዘላለም ይባረክ።
ተናገሩ። እኔ ማለት በሉ ጻድቅ ሰው ነኝ። የትም ቦታ በጽድቅ መኖር እችላለሁ። የተቀበልኩትን ህይወት ማንም አያስቆመኝም። እመኑና ተናገሩ። ማንም አያስቆመኝም። ሁኔታ አያስቆመኝም። ችግሮች አያስቆሙኝም። የተቀበልኩት ህይወት የእግዚአብሔር ህይወት ነው። ይሄን ልጠይቃችሁና ወደ ጸሎት እንግባ። እግዚአብሔርን መኖር የከለከለ ችግር ንገሩኝ። አንድ አንድ ችግር እግዚአብሔር በጽድቅ እንዳይኖር የከለከለው ነገር ንገሩኛ። አያችሁ፣ እኛ ከእግዚአብሔር ጋር ያለንን ግንኙነት የምንቆጥረው እግዚአብሔር እዚህ ጋር እኛን እዚህ ጋር አድርጎ እንደሚያኖረን ነው የሚገባን። እግዚአብሔር የጠራን ወደዚህ ነው። ለዘላለም ስሙ የተባረከ ይሁን። ወደ ኢየሱስ ክርስቶስ ሙላት። እስቲ ሙላት በሉ ባካችሁ። ንገሩ አጠገባችሁ ላለው ሰው የተጠራኸው ወደ ሙላት ነው በሉት። ኦ የአብ ስም ለዘላለም የተባረከ ይሁን። አምላክህ የሚኖረውን ህይወት እንድትኖረው እግዚአብሔር ከሰጠ አሜሪካን ሀገር አለ የሚባል ማናቸውም ችግር አንተን ከመኖር ሊያስቆም አይችልም። ጩሁና አሜን በል። አዎ አይችልም። እኛን ለማስቆም መጀመሪያ ማንን ማስቆም ይጠይቃል? ንገሩኝ ባካችሁ። ማንን ማስቆም ይጠይቃል? እግዚአብሔርን። እኛን ለማስቆም ኤይ ጻድቅ በእምነቱ ምንድን ነው የማምነው? እግዚአብሔርን ልታስቆም ካልቻልክ እኔን አታስቆመኝ። ያድናል ኢየሱስ። እማምነው ይህንን ነው። አያችሁት? እማምነው ይህንን ነው። እግዚአብሔርን ልታስቆመው ካልቻልክ እኔን አታስቆመኝም። እግዚአብሔርን ልትከለክለው ካልቻልክ እኔን አትከለክለኝም። ያድናል የአብ ልጅ። ሰዎች የጎደላቸው የሚያስፈልጋቸው ይሄ የጽድቅ ህይወት ነው። ይሄን የጽድቅ ህይወት አግኝተውት መኖር ሲጀምሩ መጽሐፍ እንዲህ ብሎ ይናገራል። ሌላው ሁሉ ምን ያደርጋል? ባካችሁ፣ ሌላው ሁሉ ምን ያደርጋል? እንዲጨመርላችሁ የምትፈልጉ ስንት ሰዎች አላችሁ? ጭማሪ የምትፈልጉ ሰዎች ማለቴ ነው። በጽድቅ መኖር ነው በቃ መንገዱ። ምንም 39 ነብይ ጋር ማጸለይ አይደለም መንገዱ። የተጸለየበት ዘይት ላክልኝ፣ እሺ እንትና ሊመጣ ነው ከኢትዮጵያ ምን አይደለም መንገዱ brother። አይደለም መንገዱ። ይሄንን ከረባት ቆርጬ እልክላችኋለሁ፣ ይሄንን ስታገኙ ምናምን ይሆናል። No, no፣ አይደለም መንገዱ፣ አይደለም መንገዱ። መንገዱ አንድ ነው። አስቀድማችሁ የእግዚአብሔርን መንግስት ጽድቅን ሹ፣ ሌላ ሁሉ ምን ያደርጋችኋል? ፈልጎ ይመጣል። አሜን በልሴ። መጽሐፍ እሱ ነው የሚለው። በረከት ይመጣል፣ ከዛስ ያገኝህ ማልኮ ነው የሚለው። ገብቷችኋል? ምን ማለት እንደሆነ ይሄንን አሳይቻችሁ ልጨርስ። ና አስረሳ እንዴ፣ ና አስረስ እባክህ ወደ እኔ ና። በረከት ይመጣል ማለት ምን ማለት እንደሆነ ይኸው በረከት ይመጣል። ና አስረስ ወደ እኔ። እሱ ወደ እኔ ይመጣል። ሂድ አንተ ወደ እኔ ዘር ላይ ያለሁት እኔ ወደዚህ እመጣለሁ። ይታያችኋል። ና አስረስ ተመለስና ወደ እኔ ወዳለሁበት። እሱ ወደ እኔ ይመጣል። በረከት ወደ እኔ ይመጣል። እኔ ወደ በረከት ሄዳለሁ። እኔ ወደ በረከት ሄዳለሁ። ስቃያችንን የምንበላው እንደዚህ ነው። አቤት ስንት ጊዜ ተላለፍን። አቤት ስንት ጊዜ ተላለፍን። ጽድቅ የሚባለውን ነገር በእጃችን ስንይዝ ና አስረሲ በቃ ይመጣል። የሚጠጣው በረከት ይዞ ይሄዳል። አለቀ አለቀ። ውሰደውና ጠጣ። መርካት አይደለም የምትፈልጉት ዘመዶች፣ በረከት የምትፈልጉት ለምንድን ነው? ለምን ነው በረከት የምትፈልጉት? ለመርካት። ወዲህ ወዲያ የሚሯሯጡ ሰዎች አይረኩም። የሚቆሙ ሰዎች የተላከው ነገር ይመጣል፣ ያገኛቸዋል። ምን ያቆመናል? እምነት ያቆመናል። እንጸልይ።